ሰላም ሰላም፣ ውድና የተከበራችሁ የሶፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮአችን የሚሆነው በጣም የቆየ ቤት ገብተውበት በጣም የኖረ ቤት ወይንም ደግሞ የድሮ ቤት እንበለው ድሮ በፊት ላይ የተሰራ ቤት ቀለም ተቀብቶ በቃ ብዙ ጊዜ የኖሩበትን ቤት ጅብሰም ኮርኒስና ግድግዳ ቻክ አድርገው ይሄን የምትመለከቱትን ቤት ማለት ነው። ይቺ የምትመለከቷት ቤት ሳሎንና ኮሪደር ነው የሰራ ነው። ሌላኛውን class አቅም የለኝም ተብሎ አልተሰራም። ኢንሻአላህ በቅርብ እንሰራዋለን፣ ማሳያችሁናን ሙሉ ሲያልቅ ይህንን ቤት ይችን ቤት እንግዲህ እንደምታዩት በጣም አሮጌ ነው፣ የበሰበሰ ነው። ቀለሙን ፍረነዋል። ቀለሙን ፍረን ጅብሰም እየሰራ ነው የምንገኘው። ይሄንን ቤት እንግዲህ እንዴት እንዳሳመርነውና እንዴት እንዳስዋብነው ላሳያችሁ ነው ማለት ነው። ሲቀጥል አሁን ይህ የምታዩት ቤት ቁመኑ አጭር ነው ብለው በጣም ጅብሰም ቢሰራ ያስጠላብናል፣ ቁመኑ አጭር ስለሆነ ያስጠላል ብለው አስበው ነበረ። በተለይ እኛ አካባቢ ላይ አሁን ቁመኑ ረዣዥም የሆነ ቤት ነው የተለመደው። በጣም ረዥም የሆነ ቁመን ቤት ምናምን የተለመደው እና አሁን የሚሰሩ ቤቶች በዛ አይነት በዛ angle ሲያዩት በጣም አጭር ናትና ኮርኒሱ ቢሰራ በጣም ያስጠላብናል ጅብሰም ቢሰራ ብለው አስበው ነበር። ብዙዎችም ደግሞ አልጠበቁትም፣ እንደዚህ አይነት ስራ ይሰራል ብለው አልጠበቁትም። እንደዛ አሮጌ ቤት ላይ ወጪ አውጥተን እንዴት ነው ልትሆን የምችለው? አረ በጣም ተሳስተሃል ምናምን ብዙ ባለቤቱን ራሱ ብዙ አይነት ሀሳብ የመወዛገብ ምናምን ድረስ አድርሰውት ነበረ። ነገር ግን እኛ መቃን አንስተን ሙሉ ለሙሉ ጅብሰም ኮርኒሱን ተሸካሚ መተን ማብሪያ ኤሌክትሪክ ገመድ ቆርቁረን ቀብረን ከዛን ሙሉ በቃ ያለውን ስራ በጣም በስነ ስርዓትና ጥድት ባለ ሁኔታ ሰርተንለት መጨረሻ ላይ እንዴት እንደተደሰቱና እንዴት ደስ እንዳላቸው አልነግራቸውም። እንግዲህ ሰንበቴ ከተማ ላይ ብዙ ቤቶች ሰርቼ አሳይቻቸዋለሁኝ። በጣም ብዙ ስራዎች። የዚች ቤት ደግሞ በጣም ይለያል። ብዙዎችን በጣም በቃ ያስደመመኝ ስራ ናት። ማለት ብዙዎችን ያስገረመውና ያስደመማቸው ምንድነው? ቤቱ የቆየ ቤት ነው፣ አሮጌ ቤት ነው። በጣም ድሮ ላይ የተሰራ ቤት ነው። እና ያ ቤት ላይ ጅብሰም ተሰርቶ እንዴት ሊያምር ነው ወይ ይጠነክራልስ ወይ ምናምን ብለው አስበው ነበረ። እና ምንም ችግር የለም፣ ሙሉ ኃላፊነቱን ወስጄ ነው የሰራሁላቸው። ሙሉ ኃላፊነት በእኔ አድርጌ ነው የሰራሁላቸው። እና እንግዲህ እኔ ሰርቼላቸው አሁን እኔ የሰራኋቸው ስራዎች ላይ እንግዲህ ብዙ ኃላፊነት ወስጄ የሰራኋቸው ስራዎች አሉ። ብዙዎች አይሆንም እንደዚህ ሊሆን አይችልም ምናምን ያሉት ስራ ብዙ ስራ የሰራሁት ስራዎች አሉ። እና ሰርቻቸው ምንም የሆነ ነገር የለም። ለምሳሌነት ብናነሳ አሁን በጣም ብዙ የተስተካከሉ ቤቶችን ብናነሳ ቆርጠን እንደዚሁ ግድግዳውን አንስተን የሰራናቸው ቤቶች ብዙዎችን ብናነሳ ኬምሲ አካባቢ ላይ አሁን በቅርብ የለቀቁላቸውን ቤት እሱን ብናነሳ ግድግዳ ቆርጠን ነው የሰራነው። ብዙ ነገር ምናምን ያስተካከልነው። ባለፈው አይታችሁታል። ኢንሻአላህ ቀለም እየቀባነው ነው፣ ሲያልቅም አሳያችኋለሁኝ። መካነ ሰላም እንደዚህ ውሃ ልኩ ሳይቀር ሁሉ አንስተን እንደገና አርማታው ምናምን አንስተን ሙሉ ያስተካከልነው ቤት አለ። መለስ ብላችሁ ቪዲዮውን ብትመለከቱት ካያችሁት ያያችሁት ሊኖር ይችላል። የመስተካከሉ ነገር ይሄ ብቻ እንዳልሆነ እና ብዙዎችን እኔ ሰርቼ ብዙ ስራዎችን አስተካክዬ ስለማውቀው ሙሉ ኃላፊነት ወስጄ እኔ የሰራሁት እንግዲህ እስቲ ከሆነ ይሁን ብለው ነው እንደዛ አይነት ሀሳብ ወደ ውሳኔ የገቡትና ከዛ ምን ተደረገ? እንደዚህ እንደምታዩት በቃ ሰጋቱራውን በጣም አብዝቼ ነው የተጠቀምኩት። ሰጋቱራ በጣም ብዙ ሰጋቱራ እጠቀማለሁ ጭቃ ቤት ስሰራ እና እሱ ላይ ምናምን እንደዛ አድርጌ የሰራሁት ብዙዎች በቃ ያ ቤት ነው ወይ ብለው ተገረሙበት። በጣም አስገራሚ የሆነ ስራ ሰርተነው ወጣን ማለት ነው። እንግዲህ ብዙዎቻችሁ ማድረግ ያለባቸው ምንድነው? ጭቃ ቤት ለምትሰሩት ወንድሞች ወይም ደግሞ ጭቃ ቤት ከአሁን በፊት ሰርታችሁ በጣም የቆየ ቤት ለማበጃጀት ፈልጋችሁ ቤታችሁን ለማደስ ፈልጋችሁ እንዳሁኑ ቤት አይዝልኝም፣ አሮጌ ቤት ላይ ጅብሰም ተሰርቶ አይጠነክርም፣ አያምርም፣ ቁመኑ ያጥርብኛል፣ እንዲሁም ደግሞ እንደ ሙሌቱ አይመጣም ምናምን ብላችሁ ለምትጨነቁ መጨናነቅ እንደሌለባችሁ እቺ ቤት እንደምታስተምራችሁ ተስፋ አድርጋለሁ። ከዚህ ቤት ትማሩበታላችሁ ብዬ ያሰብኩት ምንድነው? አንደኛ ቁመኗም አጭር ናት እና አጭር ሆና እንዴት እንደምታምር እያያችኋት ነው። ሲቀጥልም ደግሞ ሙሊቱም የጠበቀ አልነበረም። ሙሊቱንም ቀጥ አድርገን ሰርተነው እንዴት እንዳማረ እያያችሁት ነው። ሌላም ደግሞ ተሸካሚው ራሱ ሁሉ ሳይቀር ተሸካሚውን ረብርበን እንጨት ሙሉ ከላይ ርብራቡን ረብርበን እንዲሁም ደግሞ ቀድሞ መስተካከል ያለበትን ስራዎች አስተካክለን ነው ወደ ስራ የገባነው። ደረጃ ላይ አብቅተነዋል ማለት ነው።
እርግጠኛ ነኝ ሁላችሁም ስታዩት በጣም ትገረሙበታላችሁ። ያ ቤት ነው እንዴ እንደዚህ ያማረው? ይሄ ቤት እንደዚህ ያምራል እንዴ? ለካ ጭቃ ቤት እንደዚህ ውበት አለው እንዴ ብላችሁ ትገረሙበታላችሁ ብዬ አስባለሁኝ። እንግዲህ ግድግዳውን በስነ ስርዓት ነው የሰራነው። የበሩን ጠርዝ እንደምታዩት ቀጥ አድርገን ፎ አድርገን የሰራነው። ሁሉንም ነገር ጥንቃቄ በተሞላበት አሰራር ነው የሰራነው። በተረፈ አንድ ምላችሁ ነገር አጭር ቤት ላይ ጅብሰም ኮርኒስ ያምራሉ ወይ ብላችሁ ለምትጨነቁ አጭር ቤት ላይ ጅብሰም ኮርኒስ በጣም ነው የሚያምረው። በቃ የቤት ቁመት 3 ሜትር 3 ከ10 ከ3 ከ20 ድረስ ከሆነ በጣም በቂ ነው። ከዚህ በላይ ረዘመ አጠረም ምንም እንትን የሚለው ነገር የለም። ነገር ግን አጠር ያለ ቤት ላይ ዲዛይን ጅብሰም ኮርኒስ ዲዛይን ስንጠቀም ልሙጥ የሆነ ነገር ብንጠቀም በጣም አሪፍ ነው። ልሙጥ የሆነ ነገር ተጠቅመን በአልሙኒየም profile ብናስውባቸው እንዲሁም ደግሞ dim light ኡ እንደምታዩት ወደ ቢጫ የወሰደው color ነው። ይሄ እንግዲህ color ኡ አንድ አይነት color ነው እና ይሄ እንደዚህ አድርገን ነው አንድ አይነት ብቻ የሚያበራው፣ በጣም ነው የሚያምረው። እንደዚህ ወጥ የሆነ ነገር ተጠቅማችሁ በጣም ቤታችሁን ማሳመር ትችላላችሁ ማለት ነው። እንግዲህ ሰንበቴ ላይ በጣም ብዙዎች ጭቃ ቤት እንደዚህ ያምራል እንዴ ብለው ብዙዎች የተገረሙበት አለ። የሚገርማችሁ ማለት ነው አጋጣሚ የኔ ቤት አያምርም፣ ይሄን ነው በጣም ያሳመርከው፣ የከሌ ነው በጣም ያሳመርከው፣ የእኛን አላሳመርክልንም ምናምን እንደዚህ ምናምን በጣም ብዙ አይነት ነገሮች አሉ። እንግዲህ አይታችኋቸዋል ብዙዎችን ስራዎች አብዛኛውን አይታችኋቸዋል፣ ተለቀዋል። ሁሉም ያምራሉ። በጣም ቆንጆ አድርጌ ነው የሰራኋቸው። ነገር ግን የዚችን ቤት ደግሞ ሲያዩዋት ይችን ቤት ሲያዩዋት ጥር ሽክን ብላ ስታምር በጣም ተገረሙበት። በጣም ማለት ነው። በጣም ተገረሙበት ማለት እንደዚህ አማረች በቃ በጣም ከጠበቅነው በላይ አማረ ምናምን ብለው በቃ በጣም ሁሉም ሰው የኮርኒስ ዲዛይን በቃ እንዴት ነው የኛንማ በደንብ አልሰራልንም እስከሚሉ ድረስ በጣም ተመቻቸው ማለት ነው። እንግዲህ የስፌ ማለት ይሄንን ያክል ነው። ስራውን ወስዶ የሚሰራው እንደዚህ ነው ማለት ነው። እናንተም ቤታችሁን ስታሰሩ እንግዲህ እንደዚህ ጥንቅቅ ባለና በአማረ አሰራር አሰሩ ያልኩ እመክራለሁኝ። በተረፈ ያን የመሰለ ቤት ወደዚህ ደረጃ ቀይረነዋል። እናንተ ስታዩት ምን እንደተሰማችሁ comment ላይ አስቀምጡልኝ። እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።